Nobel Committee has decided to award the Nobel Peace Prize for 2019 to Ethiopian Prime Minister Abiy Ahmed Ali.
ጤና ይስጥልን። ይህ የኢትዮጵያ ዜና አገልግሎት ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የዓለም የሰላም ኖቤል ሽልማት በማሸነፋቸው የሀገራችን ከፍተኛ ባለስልጣናት፣ የተለያዩ ሀገራት መሪዎችና የዓለም አቀፍ ተቋማት የስራ ኃላፊዎች የደስታ መግለጫዎችን እያስተላለፉ ነው። የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ፣ የኢፌዴሪ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ የክልል ርዕሰ መስተዳድሮችና ሌሎች የስራ ኃላፊዎች ደስታቸውን ገልጸዋል። በሌላ በኩል ደግሞ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ፣ የግብፁ ፕሬዚዳንት አብዱልፈታህ አልሲሲ፣ የኬንያ ፕሬዚዳንት ኡሁሩ ኬንያታ፣ የላይቤሪያ ፕሬዚዳንት ጆርጅ ዊሃ፣ የጋናው ፕሬዚዳንት ናና አኩፎ አዶ፣ የሶማሊያ ፕሬዚዳንት መሐመድ ፎርማጆ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት፣ በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ኃላፊ ዶክተር ቬራ ሶንጊ፣ የተባበሩት መንግስታት ስደተኞች ጉዳይ ድርጅት ኃላፊ ፊሊፕ ግራንዴ፣ የተባበሩት አረብ ኤሚሬቶች ልዑል አልጋወራሽ መሐመድ ቢን ዛይድ፣ የተለያዩ ሀገራት መሪዎችና የዓለም አቀፍ ተቋማት የስራ ኃላፊዎች የደስታ መግለጫቸውን አስተላልፏል። የዚምባብዌ ተቃዋሚ ፓርቲ መሪ ኔልሰን ቻሚሳና የኬንያ ተቃዋሚ ፓርቲ መሪ ሬላ ኦዲንጋ ደስታቸውን ከገለጹት መካከል ይገኙባቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሽልማቱ ለአፍሪካ እንዲሁም ለኢትዮጵያ የተሰጠ መሆኑን ከገለጹ በኋላ ሌሎች የአፍሪካ ሀገራት መሪዎች በሰላም ዙሪያ ጠንክረው እንዲሰሩ የሚያበረታታ መሆኑን ጠቁመዋል። ይህ የኢትዮጵያ ዜና አገልግሎት ነው።
Nobel Committee has decided to award the Nobel Peace Prize for 2019 to Ethiopian Prime Minister Abiy Ahmed Ali.